Sister birrii satta.
ሹፌር ማቼ ሰጣ sister birrii ኦሌ ኦሌ ኦሌ
Baru warqii. Ijju warqii. Ijju warqii. Kameera warqii. Boorsaa warqii. Ijoollee sala. Gangala. Galatooma. Galatooma. Of gala. Himmi diga. Sister birrii satta.
ሹፌር ማቼ ሰጣ።
Yaa shifeerii.
Sister birrii ሰጣ ሹፌር መቼ ሰጣ። እኔ ቪዲዮ ሰራለሁ፣ እናንተ መች like ታረጋላችሁ፣ መች comment፣ መች subscribe ታረጋላችሁ። ውድ ቤተሰቦቼ እንደምን ቆያችሁኝ? ዛሬ እንግዲህ sister birrii ሰጣ ሹፌሪ መቼ ሰጣ በሚለው ሰሞኑን አጀንዳ በሆነው ወይም አነጋጋሪ በሆነው ቪዲዮ ተከስተናል። እንደምን ቆያችሁኝ ውድ ቤተሰቦቼ? ዘና ፈታ እያልን እየተማርን እየሳቅን እዚህ ቪዲዮ ላይ እንቆያለን ማለት ነው። እናንተ ግን subscribe እና like አድርጉ። ምክንያቱም subscribe ሳታደርጉ የምታዩ ሰዎች እጅግ በጣም ብዙዎች ናችሁ። እዚህ ጋር በማሳያችሁ መሰረት ከ80% በላይ subscribe ሳታደርጉ ነው እኔ ጋር የምትመጡት ማለት ነው። ውድ ቤተሰቦቼ subscribe ብታደርጉኝ ለእኔ motivation ሞራል፣ እንዲሁም like ብታደርጉ ደግሞ ቪዲዮ በደንብ ሰዎች ጋር እንዲደርስ ስለሚያግዘኝ like አድርጉልኝ። በቀጥታ ወደ ቪዲዮዎቹ እናልፋለን። ይመቻችሁ።
እንዴ ኧረ በእግዚአብሔር እኔ ከፋኝ ጌታ።
መጣሁኝ ዳንዬ፣ እኔ በጣም ነው የማፈቅርህ።
ስሚ፣ እኔ የዛኔ ትምህርቴን ስለቂ ትምህርቴን ለመልቀቅሽ ምክንያት መሆኔ ገባሽ አይደለ? Everything ብዙ ነገሮች እንድትጎጂ ምክንያት የሆንኩት እኔ ነኝ። ተረዳሽኛል? በሰዓቱ ያደረኳቸው ነገሮች ልክ አይደሉም ነበር፣ ግን በተአምር በህይወቴ ድጋሚ ትመጫለሽ ብዬ አላሰብኩም ነበር። እግዚአብሔር የእውነቴን ነው። በህይወቴ ድጋሚ አይሻለሁ ብዬ አላስብም ነበር።
ጽጌስ?
ግን እነዛን ነገሮች አልፈሽ ስትመጪ የእውነት ነው ልቤ ነው።
እኔ እንዴት ብዬ ላስረዳክ? አንተ ከአንተ ጋር break up ባረግን ጊዜ በጣም የሚደብሩ ህይወቶች ኖር ያለው እውነት ዳኒ፣ አሁን እንደዚህ ነው እንደዚህ ነው አልልህም። ሁለታችንም ጋር ችግር ነበረ። Especially አንተ ጥለኸኝ ሄድክ ምናምን እና ግን አሁን ስላገኘሁህ በጣም ደስ ብሎኛል።
ኧረ guys፣ ኧረ ጽጌስ ዳኒ ይደብራል። ትላንት ተንበርክከ ቀለበት አስረህላት ልሰርልሽ ብለህ ላግባሽ ብለህ
ድጋሚ በህይወቴ እግዚአብሔርን አይሻለሁ ብዬ አላስብም ነበር። ግን በህይወቴ ስለመጣሽ ድጋሚም ስላየሁሽ ደስተኛ ነኝና ራስ ወዳድ እንዳትይኝ። አሁን ባለሁበት ሁኔታ ላይ ስለመጣሽ ደስ ብሎኛል ስልሽ በተጎዳው ሰዓት ስለመጣሽ ራስ ወዳድ ሆኜ አይደለም።
ኧረ በስመ
በዚህ ሰዓት ላይ መምጣት ያለብሽ አንቺ ስለሆንሽ ይችላል።
እኔም ለዛ ብዬ ነው የመጣሁት በዚህ አጋጣሚ እና እኔ በጣም ደንግጫለሁኝ እና ማውራት የምፈልገውን ሁሉ አላወራውም።
Timing ኡን ጠብቀሽ ነው የመጣሽው።
አልሄድም። አንቺ ከአጠገቤ ከሆንሽ
እኔ ሁሌ አጠገብህ ነኝ ዳንዬ። እውነት አንተ ትሄዳለህ ምናምን እንጂ እኔ በጣም ነው የምወድህ።
ምናልባት ከዚህ በኋላ የሚሄድበት ቦታ የለኝም።
ምን እየተካሄደ ነው?
የተሻለ ወይ ደግሞ ሌላ የምታፈቅረኝ ልጅ አለሽ ምናምን ብዬ የሚሄድበት ቦታ የለኝም። ተረዳሽ?
ብቻ እሺ። እኔ ግን በቃ ዳኒ እንዴት እንደምነግር አላውቅም፣ ግን በጣም ነው የማፈቅርህ። ይሄንን ብቻ ከተረዳ ለእኔ በቂ ነው። አሁንም የመጣሁበት ጊዜ ደስ አይልም። ይሄ ያለበት ይሄ ክፍተት ተጠቅሜ ምናምን ሊመስል ይችላል፣ ግን
እንዴ ነው እንጂ ሊመስል ይችላል ነው እንጂ guys፣ ምን ማለት ነው? ልክ break up ሲሆን ጠብቀሽ የምትመጪው timing ጠብቆ ሊሆን ሊመስል ይችላል ይመስላል። ድብና አድርጎ ነው የሚመስለው። Guys ምን ታስባላችሁ? ጽጌ ጋር ትላንትና ተጣላም ብሎ ዳኒ ዛሬውኑ ሌላ ሴት ጠበሰ፣ ወይም ደግሞ ሌላ የምታፈቅረው ሴት መጣች። እሺ ነገሳ ጽጌስ የጽጌ ቤተሰቦች የሆነ ነገር በሉ፣ ዳኒ እረፍ በሉት። የምር እንዴ timing፣ እንዴ timing፣ እንዴ አዴ ምንድን ነው የምትለን ዳኒ? አረ ከባድ ነው። እዚህ ጋር ደግሞ ሌላ ትኩሳት፣ ሩታና አብርሽ ደግሞ ተፋተዋል። Guys እንግዲህ ተፋተዋል። በቃ ፍቺ ተፈራርመዋል ምናምን፣ የፍቺ ወረቀት ላይ አብርሽ ፈርመዋል። ሩታን በቃኝ ብላለች። ምንድን ነው ነገሩ? ቆይ ከዚህም ከዛም የሚሰማው ነገር ፍቺ ነው። እስኪ እንስማ። ለማንኛውም አረ አምርረዋል፣ ህዝቡ አምርሯል guys።
የፍቺ ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ፣ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው መተሽ መውሰድ ትችያለሽ።
ከባድ ነው።
ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህን ፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጪ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። ለትንሽ ጊዜ ግን ራሴን እስከማደራጅ ድረስ እዛ ቤት ውስጥ ልታገኝ ትችያለሽ። ከዛ ውጪ ግን እዛ ቤት ውስጥም አልቆይም እና መልካሙን ሁሉ እመኝልሻለሁ። በነበረን ጊዜም አመሰግናለሁ። ስለሰጠሽኝም ክብር እግዚአብሔር ያክብርሽ። ምናልባት እኔን በብዙ አይነት መንገድ ገምተሽኝ፣ በብዙ አይነት መንገድ ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም አንድ ቀን ይገባሻል። የገባሽ ቀን ግን ብዙ ነገሮች ተቀይረው ነው ልታገኝ የምትችል ማለት ነውና የወሰንሽው ውሳኔ አንቺ የሚያስደስትሽ ከሆነ፣ ለአንቺ ሰላም የሚሰጥሽ ከሆነ፣ አንቺን ደስተኛ የሚያደርግሽ ከሆነ ይሁንልሽ፣ ይሳካልሽ፣ ይቅናሽ፣ ሁሉ ነገርሽ ይድላሽ፣ መልካም ነገር ይግጠምሽ።
ልጁስ
ሌላ ምንም የምለው ነገር የለም እና ዛሬ የጠራሁሽ ወረቀቱ ላይ ስለፈረምኩኝ
ከባድ ነው።
መውሰድ ትችላላችሁ ወረቀቱ።
እናመሰግናለን። እኔም የምፈልገው ይሄን ነው። ሲቀጥል ደግሞ ስለ ንብረት ምናምን ካየህ እዚህ ላይ ምንም ነገር እንደማልፈልግ ተጽፏል። እኔም ፈርሜበታለሁ። ያንተን ፊርማ ነበር የምጠብቀው እና ያው ዛሬ ግድ መግባት ስላለበት ይሄ ወረቀት፣ ምክንያቱም የክሱም ወረቀት ስላለ ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ ሁለቱንም ማስገባት።
በጣም ያሳዝናል። እንዴት እንዲህ ይሆናል? ሩታ ለምንድን ነው ይቅርታ ማትቀበይ? ሰው ነፍስ አጥፍቶ እንኳን ይቅርታ ይባባል የለ እንዴ? ኧረ ተይ ሩታ፣ ኧረ ተይ። ይሄን ቪዲዮ guys፣ ይሄን ቪዲዮ ለሩታ ላኩላት። ይኸው እዚህ ሩታ የምትወዷት ብዙዎች አላችሁ። ያው ፍቺ ምንም አይጠቅምም። በዛ ላይ ደግሞ ልጅ የሚባል ነገር አለ አይደል እንዴ guys? እንዴ ልጁን ማን ሊያሳድገው ነው ወገን? አሁን በተለያየ ቤተሰብ ውስጥ የሚወለድ ልጅ ምንድን ነው የሚሆነው? ግማሽ ቀን እናት ጋር ግማሽ ቀን አባት ጋር ምናምን በሚለው አይመጣውም አይመጣውም guys። እዚህ ጋር ደግሞ ችግር ተፈጥሯል። ምንድነው? ብሩክና ሃይሚ ከፍተኛ የሆነ ጸብ ውስጥ ገብቷል። በምን ብሩክ ደበደባት እየተባለ አግባብ የለውም እኮ፣ ተገቢ ነው ወይ ብሏል ሰውየው። እስኪ እንስማው። ለማንኛውም ብሩኬ አላስፈላጊ የሆነ ጥቃት ሃይሚ ላይ አድርሷል። በጣም ይደብራል፣ ይደብራል።
ቀላል ነው። እሺ ሌላ ምንድን ነው አመመሽ? ምንድን ነው
ይሄ እንደዚህ ያደረገኝ? Allergic ያልኩህ አውቄ ነው።
ምንድን ነው?
ብሩኬ ነው እንደዚህ ያደረገኝ።
ደብድቦሽ
እና በቃ እንደዚህ ሰውነቴ እስኪያባብጥ
ብሩኬን እንዲያረግም ይሄ ግልጽ ተናገሪኝ አንቺ። አይደለማ ጥሩ አይደለም።
እኔ ሲጀመር ከዚህ በኋላ ከሱ ጋር ድንገት ነው የመጣሁት።
ወድቀሻል።
ጠፍቼበት ነው የመጣሁት።
No አያረገውም ነው የምልሽ።
አደረገው። ከዚህ በላይ ምን ታምናለህ? እንደዚህ ያደረገኝ እኮ በቃ ደበደበኝ። ከዚህ በኋላ ከሱ ጋር አልቀጥልም፣ በቃኝ። እና ይሄው ካሜራ
ይሄ ባጭሩሽ ነው ወይ ምንድን ነው? እሺ ይሄ ካሜራ ምን ለምንድን ነው? ምንድን ነው
እውነቱ? ሁሉም እንደዚህ ሴት ልጅ እንደዚህ እስክትሆን ድረስ የምትደበደብበት ምክንያት ምንድን ነው? ከዚህ በኋላ ከብሩኬ ጋር አልቀጥልም፣ በቃኝ ጋሽዬ፣ በቃኝ። ሲጀመር ለሱ አምነህ ኃላፊነት የሰጠህ ቀን ነው እኔ ጉዴ የፈለው።
እንዲያረገሽ ብሩኬ እንዲያርገሻል ብሩኬ።
እና ሰውነቴ አሁን እንደዚህ አይታዘዝልኝም። በቃ እጄ ደግሞ ከዚህ በፊት ታውቃለህ እንደ እንትን እንዳልክልኝ አይደለ? አሽተህልኝ ነው አይደል የተስተካከልኩት።
አይ በእግዚአብሔር ይሁንብሽ፣ ግልጹ ንገሪኝ። ብሩኬ እንዲህ አያረግም ነው ግልጹ ንገሪኝ። ከሱ ጋር ልታጣይኝ ከፈለግሽ
አታምነኝም
እንዴ? ይሄ ምን ለማለት ፈልጎ ነው? በእግዚአብሔር ይሄ የምወደው ልጅ እኔ በጣም እግዚአብሔርን በቃ በጣም ስሜት ውስጥ ከተተኝ ማለት ይቻላል።
ጋሽዬ አላመንከኝም ሲጀመር ራሱ።
እሺ በቃ ወደ ሐኪም
ይበር ነው ማመን የፈለገው በቃ
ይቅርብሽ። ታዲያ ምንድን ነው? በቃ ይቅርብሽ።
ቀረብኝ መጣሁ እኮ በቃ ትቼው
አትተዩም እንዴ? በቃ ተይው፣ በቃ ዝም በይው። እንዲህ የሚያደርገው እኔ በቃ ምንም ማድረግ አልችልም። እሱ ልጅ በቃ እሱ እንዲያረገ እንዲህ ይሄ እንደዚህ ይሄ እንትን እስከሚል ድረስ
ምንም አያረገኝም ብሎ እኮ ነው እንደዚህ ያደረገኝ።
አይደለም፣ ጥሩ አይደለም። እኔ በእንደዚህ አይነት አይደለም። እንዲህ አድርጎሽ ነው እንዴ?
አሁን ነው እንዴ እኔ ሳለቅስ ነው እንዴ ታየው የምትለኝ? መጀመሪያ ለሱ ደገፍክ እኮ፣ እሱ እንደዚህ አያረግሽም አልከኝ። ጭራሽ ለሱ
ከባድ ነው። በሃይሚ
በቃ ያደረገው አላደረገውም እኔ የምወስድበት እርምጃ እኔ ልጁ እኔ እናገረዋለሁ፣ ጠይቀዋለሁ። እግዚአብሔር ወደ ክፉም እርምጃ ልጁ በእግዚአብሔር አንድ የሆነ የወደሽ ሰው ሆነ አንድ ነገር እንትን ሲል ስሜታዊ ትሆኛለሽ። ደግሞ በአንድ ጊዜም እርምጃ አልወስድም እኔ እግዚአብሔርን በአንድ ጊዜ ሆነ
እና ሲገለኝ ነው እርምጃ የምትወስደው? ሲገለኝ ነው እርምጃ የምትወስደው?
አይደለም፣ አይደለም። አይምዬ
ጋሼ ልክ ናቸው። ጋሼ ልክ ናቸው። ማስታረቅ ነው ያለባቸው እንዴ ቤተሰቦች በጸብ መሃል ምን ይባላል? በባልና ሚስት መሃል አትግቡ፣ ተመልሰው መታረቃቸው አይቀርምና ጣልቃ ገብታችሁ በኋላ እናንተ ናችሁ የምትዋረዱት የሚባል ነገር አለ። አሁን ሃይሚና ብሩክ ተመልሰው መታረቅ ተመልሰው መግባባታቸው አይቀርም። ጋሽዬ ገብተው እዚህ ጋር ችግሩ እንዳይባባስ ልክ ናቸው። እኔ ጋሽዬ ልክ ናቸው ነው የምለው። እናንተስ ቤተሰቦች ግን በጣም አሳሳቢ ነው ዘንድሮ። ደግሞ አዲሷ የዳኒ ፍቅረኛ በቃ እንባዋን መቆጣጠር አቃታት። በጣም ነው ማፈቅር በጣም። አረ ወገን እንዴት ነው ነገሩ? ወዴት እየተሄደ ነው ይሄ ነገር? በአንድ ቀን ጭዌው ግልብጥ። ትላንት ቀለበት ለምን አልተቀበልሽኝም ብሎ እንቧ ከረዮ፣ ዛሬ ደግሞ ከሌላ ሴት ጋር አሸሼ ገዳሜ ይልላችኋል። እስኪ ተመልከቱት።
እወድሃለሁ። ለዛ ነው በጣም ስለምወድህ ነው።
አልገባኝም። ይሄ ሁሉ ምንድን ነው እንዴ?
ሜሪ thank you በእውነት ነው የምልሽ። ነገሮች እስከ ዛሬ
ደስተኛ ሆንክ እንኳን አንተ እኔ ችግር የለውም።
አመሰግናለሁ። እኔም በጣም እውነት ትልቅ ውለታ ነው ያልሽልኝ።
በእውነት በዚህ ነው።
እውነት አዎ።
እኔ እኮ በጣም ውለታ ዋልሽልኝ ብዬ አስቤ ነበር።
አይ ለኔ በጣም ትልቅ ውለታ ነው ያልሽልኝ። ዳንኤን ድጋሚ ማየት ለኔ በጣም ትልቅ ነገር። አመሰግናለሁ በጣም።
አይ ሳስበው ሳስበው ያለ ቦታ የተገኘው መሰለኝ። እግዚአብሔር
ሜሪ የመጣው እሺ፣ ሜሪ እብድ ነገር ነች።
አዎ፣ ግን ደስ ብሎኛል ስላገናኘች።
እንዴት አገኘሽኝ ግን? ማለት እንዴት መጀመሪያ ማግኘትሽ አይደለም የገረመኝ፣ መፈለግ መውጣትሽ በራሱ ገርሞኛል።
እንደገና ደግሞ እዚህ ጋር እየየ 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 በቃ ሞቼ እገኛለሁ ምናምን።
ዳኒ እንዴ ቆይ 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 እንዴ በቃ ነው normal hi በላቸው እንዴ። እኔ ደስ ብሎኛል ዳኒ እንዲህ ሲስቅ አሁን ከዛ mood ወጥቶ ምናምን እንዲህ ሲሆን ደስ ብሎኛል። ግን family ዎች
እግዚአብሔርን አላወቅኩም የእውነት።
ዳኒ እኔም ደስ ብሎኛል ስላገኘው።
Guys ምን እየተከ
እንዴ በድልሃት ነበር እንዴ? እንዴ በኢየሱስ ስም ምንድነው?
አለቀሰች።
ምንድነው የተፈጠረው? በኢየሱስ ስም ሳላቅ ነገር አበላሸው።
አይ ደስ ብሎኝ ነው ስላየሁት።
በኢየሱስ ስም እኔ
እንዴ ኧረ እግዚአብሔር እኔ ከፋኝ ጌታ።
ቃል አንተ ምን አድርጋት ነው?
አይ ምንም ምንም ምንም።
ኧረ እባክህ ዝም ብለህ ትነፈርቃለች እንደዚህ ምንድን ነው? እኔ አንተ እንኳን ምንድን ነው የመጣው?
አይ ምንም አይደለም አይደለም።
እግዚአብሔር ምንም የማውቀው ነገር የለም።
ደስ ብሎኝ ነበር።
እኔም ደስ ብሎኛል። እኔ ስላጣሁ በጣም ተጎድቻለሁ።
ጽጌ ጉድሽ ፈላ።
ሜሪዬ እንዴት እንደምነግርሽ አላውቅም፣ ግን በቃ ከዳኒ ጋር ከተለያየን በኋላ ጥሩ ህይወት አልኖርኩም። እኔ
Seriously? አዎ እሱም እኮ ደስተኛ አይደለም። ምንም ህይወቱ ምስቅልቅል ጉድ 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 ነው የሆነው ዳኒ። አንቺ እንደምታስቢው ምናምን አይደለም። ዳኒም በጣም ህይወቱ ተመሰቃቅሏል። እንግዲህ እስኪ እግዚአብሔር ለበጎ ነው። ምንም ነገር እንግዲህ ያለ ምክንያት ምንም ነገር አይፈጠርም።
ከባድ ነው።
አይዞሽ፣ አታልቅሽ። አንተ ደግሞ ምን ሆነ?
ጽጌስ እኔ ጽጌን ማግኘት አለብኝ በዚህ ሰዓት። እሷም break up ውስጥ ናት አይደል? ስታስቡት ወገኖቼ እኔ ልደርስላት አይገባም። አሁን እስኪ ትንሽ ዘና ላርጋችሁ።
ቀበቶ አይቀምልም እንጂ ቢቀምል ኖሮ በጣም ብዙ ቅማላም ወንዶች ይኖሩን ነበር።
ኧረ አይባልም፣ ኧረ አይባልም እህት አለም።
እኔ አንድ ጥያቄ አለኝ፣ አንድ ጥያቄ አለኝ። ታለም የዚህ ሁሉ ወንድ ቀበቶ ስር ምን ትሰሪያለሽ?
ዋናው ጥያቄ እሱ።
ምክርና ቡጢ ለሰጪው ቀላል ነው ትላለች እናቴ።
እውነቷን እኮ ነው። አንድ ቀበቶ አይደል እንዴ ያለን?
ቢኖረንስ ቀበቶ ላይ አይደለም ችግሩ፣ ቅማሉ ላይ ነው ችግሬ። እዛ ላይ ነው ማየት ማተኮር ያለባችሁ። በእርግጥ እኔና ወንድሜ ከጋሽ ንጉስ የወረስናት ያቺ ማሞ ደንቆሮ ሰዓት የነበረችው ሀሳብ በዮዲት ጉዲት ሰዓት የነበረው ያዞ ቆዳ ማለት ነው።
ያዞ ቆዳ።
እስካሁን ድረስ አለ። እየበሳ ነው፣ እየበሳ ነው፣ እየበሳ ነው። አሁን ለውሻ ማንገቻ ሊሆን ነው። ወንዶች አንድ ቀበቶ አዘውትራችሁ ታደርጋላችሁ። እሱ አንድ ምክር ነው። እሱንም ደግሞ እንደው ስትዞሪ ያየሻቸው ቀበቶች አሉ አይደለ? እነሱ መጠየቅ ትችያለሽ። ይሄ ሁሉ ቀበቶ ስር ምን ትሰሪያለሽ አንቺ ራሱ? ሰው አድሎት ስራ ይፈልጋል እየጦዘ አንቺ ቀበቶ ለቀበቶ ፈልጊ። ጫማ ቢሆን ሊስትሮ ናት ይባላል። ቀበቶ ምን ይባላል? አዳሽ ለእናትሽ ነው እናገረው።
እውነት ነው፣ እውነት ነው። እረፊ እንጂ አንቺ ይሄ ሁሉ ቀበቶ ስር ምን ትሰሪያለሽ ነው እንዴ? አረ ወገን ወዴት እየሄድን ነው? ወዴት እየሄድን ነው ይላል። ወገኖቼ ከከፍታ ወደ ዝቅታ አትውረዱ። እግዚአብሔር አምላክ ከከፍታ ወደ ዝቅታ አያወርዳችሁ። ለምን ይሄን አልከን ካላችሁ እቺን ቪዲዮ እዩና ማለት ነው ስትመለሱ የራሴን ሀሳብ እነግራችኋለሁ።
መንፈሳዊ ህይወት ወጥተህ ወደ ዓለማዊ ገብተህ እንደገና መንፈሳዊ ህይወቱ ሲናፍቅህ ይሄ ነው ትውስታ።
ማን ቲሸር ላይ ስማኝ፣ በፊት ዲያቆን የነበርክ ሰዓት ማለት ነው፣ ያኔ በቃ ሳታፈርስ በፊት በጣም የሚመችህ part ምናምን ደስ የሚል የትኛው ነው?
Yeah man.
በልኝ እስኪ።
በጣም የሚመቸኝ ነገር ቢኖር ክርስትና ነው የሚባል።
እሺ።
ወመንፈሰ ቅዱስ ይታጽም ላዕሌየ እስየኒ ፍስሐ ባድኖተከ ወበመንፈሰ አዚዝ አጽናኒ እና በቃ እንደዛ ነበር።
ምን ላይ ነው የሚባለው?
ወይኔ።
ይህ የሚባለው በቃ ክርስትና ላይ ነው። ጸልዩ ዲያቆኑ ጸልዩ ካለ በኋላ የሚባለው እና በቃ ይሄን ስሎ በቃ የሌለ በቃ እምባዬ ላይ ይመጣል። በቃ አስታውሰዋለሁ።
ይመቻል።
በቃ ከምንም በላይ ደስ የሚል ማስታውሰው ነገር ቢኖር ከቤተክርስቲያን ስወጣ ያ ነው በቃ ማስታውሰው ማለት።
አይ ይመችሽ brother። ይመችሽ። ድምፅሽ በጣም ነው የሚያምረው by the way።
ያው እንግዲህ ያለፈው
እና እናንተ የምትፈልጉት የሚላችሁ part ካለ comment እያደረጋችሁ።
ስንቶቻችንን በልጅነታችን በየቤተ እምነታችን የት ይደርሳሉ የተባልን ልጆች አሁን ብኩን ሆነን ዓለም አታለን መንገድ ላይ ቀረን። ስንቶቻችንን ሁላችሁም በየቤተ እምነታችሁ እስልምናውም ቁርአን ትምህርት ላይ ሲማር የነበረው፣ ፕሮቴስታንቱም መጽሐፍ ቅዱስና ጸሎት ሲያጠና የነበረው፣ ኦርቶዶክስም ከሰንበት ትምህርት ቤቱ የት ይደርሳሉ ተብለን አሁን ላይ ዓለም ላይ ጫትና ሲጋራ ላይ እንዲሁም የማይሆኑ ነገሮች ውስጥ ስርቆት እንዲሁም ወንጀሎች ውስጥ ተዘፍቀን የምንገኝ እስቲ ራሳችንን እንፈትሽ።
እውነት ነው። ማርያም።
ሰውነታችንን የምንገነባበት ራሳችንን የምናገኝበት ቤተ እምነትና ቤተሰብ ነውና እባካችሁ ወደኋላ እንመለስ። እኛ ለፈጠረን ፈጣሪ እስከምንሸብት ድረስ ልጆች ነን። ገና ነው፣ አልረፈደም። እናት አባቶች እንዲሁም ትላልቅ ሰዎች የሃይማኖትም አባቶች ከሆናችሁ ከየቤተ እምነት የጠፉ ወንድም እህቶቻችንን ፈልጓቸው እስቲ እንዲመለሱልን እባካችሁ። ልጆች ናቸው። በጣም ነው የሚያሳዝነው። እኔ ምንም መናገር አልችልም። አንጀቴን ስለበላው ነው ይህንን ቪዲዮ ይዤላችሁ የመጣሁት። ወንድሜ በቀጣይ ተመልሰ በስነ ስርዓት እያገለገልክ እንደማይ ተስፋ አደርጋለሁ።
በእውነት በጣም ልብ ይነካል። ድቁናቸውን አፍርሰው እንግዲህ አሁን በዓለም ላይ ላሉ ወንድም እህቶቼ ይህን ቪዲዮ ላኩላቸው። በጣም በሚያስገርም ሁኔታ ብዙ ሰዎች በፊት በፊት ልጅ እያሉ በመንፈሳዊ ሕይወት ጠንካራ፣ በድቁና ሕይወት እንዲሁም ደግሞ እስከ ቅስና ለመድረስ ጥቂት ሲቀራቸው ግን አፍርሰው ሕይወታቸው ወደ ዓለማዊ ሕይወት አመዝኖ ግራ ተጋብተው ብዙ ሰዎች እኔ ራሴ በቅርበት አውቃለሁ። እና እናንተ የምታውቁት እንግዲህ ድቁናውን አፍርሶ ዓለም ላይ እየባከነ ያለ ወንድም ካለ ይሄን ቪዲዮ share አድርጉለት። በጣም በጣም ያሳዝናል። ከመንፈሳዊ ሕይወት ወደ ዓለማዊ ሕይወት ከመግባት ይልቅ ከዓለማዊ ሕይወት ወደ መንፈሳዊ ሕይወት መግባት ይሻላልና እግዚአብሔር አምላክ በቤቱ ያሉትን በቤቱ ይጠብቃቸው፣ እኛ ከቤቱ ውጭ ያለነውን ደግሞ ወደ ቤቱ ይሰብስበን ከማለት ውጪ ሌላ ምን ይባላል? ውድ ቤተሰቦቼ።
ድንጋይ ከልጄ ነጥለ እሷ እዚህ ጋር ቁጭ ብላ አብረን ነው ምግብ የምንበላው። ክርስቶስን ያገኘችውን ነው የምንበላው።
እንግዲህ አስቡት።
አትጠየፍም። እኔ ቀስ በቀስ ማበዴ አይቀርም። ለምን አመንኳት አይገልጸውም። በቃ በጣም ጥሩ ሰው ነች። ስታያት ቆንጅዬ መልአክ የመሰለች፣ እኔ እንዴት እጠረጥራለሁ ሴጣን ናት ብዬ። ራሷን አታካብድ እንደ ሀብታሞቹ፣ ራሷን አትቆልል፣ መልአክ ናት። ስታወራ ደግሞ የሆነ በሽታ አለብኝ ትለኛለች። እኔ እንዴት እንደማዝንላት ክርስቶስን፣ እኔ ሳልልሻለሁ ለገብርኤል ሁላ ነው ያልኳት ክርስቶስን። አሁን እኔ የምሳለው እንደው አዙሮ ይድፋሽ ነው ብዬ እንጂ የምሳለው እኔ አልተሳልኩም። ግን እስካሁን እግዚአብሔር በሆነ መንገድ ከእጇ ያውጣልኝ ብሬን ነው ብዬ እንጂ ይድፋት ራሱ አላልኩም። እኔ እሷን ለመርገም ራሱ ከዚህ ውስጥ ክብድ ነው ያለኝ ዮሐንስ።
የኔ እናት ስታሳዝን። ሰውን አምናችሁ አትከዱ ቤተሰቦች፣ ማርያምን ሰውን አምናችሁ አትከዱ። በጣም ከባድ ነው።
ከዛ ለልጄ ልደት ስጦታ ያመጣችለት ጉድ ጉድ ነው ያመጣችለት። ያን ቀንም መታለች። የልጄ ልደት ቀንም መታለች። ቤት ማለት ካሜራ አትወድም አትታይ። ኧረ ማሂ ግን ምን አድርጌሽ ነው በቁልቢው? እኔ እኮ ማመን አቃተኝ ክርስቶስን። አሁን ድረስ የሆነ የሆነ ያገታት ሰው ይኖር ይሆን እላለሁ ለራሴ ሳብራራ ማለት ነው። ግን አሁን እንደሚሉት የከሌ ቤት ሲወራ ምናምን ጆሮዬን የያዘው የቁልቢው ሰምቼ አላቅም። እኔ ብሰማ በባለፈው እኮ ነው የመጨረሻ ኢትዮጵያ ሊሄድ ስል ጠራርጌ የቀረውን የሰጠሁት ሰጥ ነበር እንዴ?
የኔ እናት ኧረ ውዶቼ አምናችሁ አትበሉ። እንግዲህ ፋሲካ በመጨረሻም እንደዚህ ያወራች እንባዋን መቆጣጠር አቅቷታል። ምክንያቱም በጣም የቅርብ ጓደኛዋ ነበረች፣ በጣም የምታምናት ልጅ ነበረች። እንግዲህ አጠገባችሁ ያለ የምታምኑት ጓዳ ጎድጓዳችሁን የሚያውቅ አብሮ የሚበላ የሚጠጣ ቅርብ ያሉትን ነው። እንግዲህ እግዚአብሔር አምላክን ስትጸልዩ እንዲህ ብላችሁ ጸልዩ ይባላል። ጠላቴን እኔ ጠብቀዋለሁ፣ ወዳጆቼን ግን አንተ ጠብቅልኝ የሚባል ጸሎት አለ አሉ እና ቤተሰቦቼ ጠላታችሁን እናንተ ትጠብቃላችሁ፣ ወዳጃችሁን ግን እግዚአብሔር ይጠብቅላችሁ። እንደዚሁ እንደ ፋሲካ 46,000 ድራማችሁን ከተበላችሁ በኋላ ብታለቅሱ ምንም ትርጉም የለውም። ግን ፋሲካ እንባዋን መቆጣጠር እስኪያቅታት ድረስ አልቅሳለች።
ማልቀስ ፈልጌ አይደለም ግን እጅ እጅ ነው የሚለኝ ይሄ ዓለም ማለት ነው። ክርስቶስ በጣም እኔ የምቀርበው ሰው እንዳለ target አለው ለኔ የቅርብ ሰው እንኳን ብዬ እኔ ያላወራሁለትን አሁን ማታ እኔ ጋር ሰው መጥቶ እገሌ ስለ አንቺ እንዲህ ይላል እንዲህ ይላል እንዲህ ይላል ይላሉ ማለት ነው። በጣም የደነገጥኩት ክርስቶስ እና እድሌ ነው መሰለኝ። በቃ እኔ ሳስበው እድሌ መቼም እንትን አይልልኝም ክርስቶስ ወይ ሰው አይወጣልኝም። ማልቀስ ፈልጌ አይደለም ግን ደከመኝ። እመቤቴን ድክም አለ። በጣም የደከመኝ። እኔ ምንም አትስቱኝ፣ ደግሞ ለ gift ነው ይሉኛል። ነገ አትስቱኝ፣ እኔ ላወራችሁ ነው እንጂ አልፈልግም። በኋላ ደግሞ ለ gift ነው ያለቀሰችው ብለው ይሰድቡኛል። ስድብ ራሱ መሮኛል።
የኔ እናት ወይኔ
ራሱ ራሴ ችዬ እንዳላ አይፈቅዱልኝም። በቃ ስተኛ ራሴን እንኳን ችዬ stress ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ የሰው ብር አላስበላውም። ራሴ ተበድሬ ነገር ምከ
የኔ እናት በጣም ነው የምታሳዝነው። Guys እንግዲህ እንዲህ አይነት ስቃይ ውስጥ አትግቡ፣ በጠላታችሁ ማይድረስ እንዲህ አይነት ነገር በጣም ያማል። ውድ ቤተሰቦቼ ማርያምን በጣም ነው ያሳዘነችኝ። 46,000 ድርሃም ድረስ አበድራት እንግዲህ ያንን ይዛ ልም ያለችው ማለት ነው። ስለዚህ በሰው ላይ ከምንፈርድ እግዚአብሔር ከእንዲህ አይነት ነገር ይጠብቀን ማለት ይሻላል። አንቺ እንደዚህ ተባብረሽ ነው ተመካክረሽ ነው ምናምን ብለን ከመሳደብ በቃ በጠላታችንም አይድረስ እንዲህ አይነት ነገር ብሎ መጸለይ ይሻላል። ምክንያቱም ፈጣሪ አሳልፎ የሰጣችሁ ቀን ከባድ ነው፣ በጣም ከባድ ነው። የእውነት ነው ያሳዘነችኝ ፋሲካ። እንግዲህ ፈጣሪ ከጉድ ያውጣሽ የኔ እናት፣ ምንም ማድረግ አይቻልም ማለት ነው።
ለተሰበረ ሰው ይመከራል አጃ።
ለተሰበረ ሰው ይመከራል አጃ።
ድገምላችሁ።
ለተሰበረ ሰው ይመከራል አጃ።
ዘንድሮ ትርፍዬ መትረፏንም እንጃ።
አይደል? አንቺ አመዳም ትርፍዬ የምትለው ማንቼን ነው። እንግዲህ እኔ ማንቼ ደጋፊ ነኝ። ስለ ኳስ ማታውቁ በጣም ብዙዎች ያላችሁ አይገባችሁም፣ ይገባኛል። ግን ኳስ ስለምወድ ይቺን ጭዌ እስኪ እንስማ፣ ስለተመቸችኝ ነው። አባይ ቲቪ ላይ ኧረ ነቆራ
አጃ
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 አጥሚት
እኔም አንቺን ስወድ።
እኔም አንቺን ስወድ።
ወደ
ወደሽ ፍቅር አይደል?
እኔም አንቺን ስወድ አንቺ ወድ
እኔም አንቺን ስወድ አንቺ ወደሽ።
አውቶቢሱ ሞላ።
አውቶቢሱ ሞላ።
አዳራሹ ሞላ።
አዳራሹ ሞላ።
አንቺ የኔ ሚዜ።
አንቺ የኔ ሚዜ።
ተከተይ ከኋላ።
ይሄ ነው ነበረ።
አንቺ የኔ ሚዜ ተከተይ ከኋላ።
አለሁ አለሁልህ።
አሰልጣኝ ቀየሩ በፀጉር መስሏቸው።
አሰልጣኝ ቀየሩ በፀጉር።
በፀጉር መስሏቸው።
በፀጉር መስሏቸው።
ድገመው።
አሰልጣኝ ቀየሩ በፀጉር መስሏቸው።
ጎፈሬው መጣና ጭራሽ ባሰባቸው።
ጭራሽ ባሰባቸው።
ኧረ አልቻሉም።
ቀረኝ የምለው። ቀረኝ የምለው።
የሚቆጨኝ ባለም።
የሚቆጨኝ ባለም።
ድገሚው።
ይቀረኝ የምለው የሚቆጨኝ ባለም።
ማንችዬ እድሜ ለአንተ ያልበላሁት የለም በይ።
ይሄ ነው ማንቼ በእናትህ አሳየው። ለማንኛውም የማንቼ ደጋፊዎች አባይ ቲቪ ላይ ላሳያችሁት ፍጹም የሆነ ተጋድሎ፣ ፍጹም የሆነ ማንቸስተራዊ የሆነ ደመ ሞቃት የሆነ fight ስላሳያችሁ ያው respect ብለናል። ማንቼዎች እንግዲህ ከፍ እንላለን። ምንም ቢሆን ጊዜው ዝቅ ቢያደርገንም ጊዜው ደግሞ ከፍ ያደርገናል። ምክንያቱም ጊዜ ጣለውን ጊዜ ያነሳዋል ብሏላ። ስለዚህ የጊዜ ጉዳይ ነው፣ መመለሳችን አይቀርም ወደ ኃያልነታችን። ለማንኛውም በመጨረሻም ማለት ነው ቀጥዬ ማሳያችሁን ቪዲዮ ለሃይረዲን አድርሱልኝ። ሃይረዲን ማለት የሰፈራችን ባለሱቅ ነው። ሁሌ ዱቤ እየወሰድኩ ቶሎ ቶሎ አልከፍልም እና አማርሬዋለሁ። እና ለሚያበድራችሁ ባለሱቅ ይሄን ቪዲዮ ላኩለት። በቃ ይመጥነዋል። ይሄ ቪዲዮ ይመጥነዋል። ስሙት። ይሄ እንግዲህ በየሰፈራችን ላሉ የሱቅ አበዳሪዎች የሚሆን ዘፈን ነው። በጣም እናመሰግናለን። ጀማው ቲክቶክ family እንግዲህ በጣም የሚገርም ስራ ሰርታችኋል። በየሰፈራችን ብድር እየወሰድን ቶሎ ለማንከፍል ሰዎች ይሄ ቪዲዮ ይላክላቸው ቤተሰቦች። ያው ይሄ ቪዲዮ ይደርሰዋል። የኔ by the way የኔ ባለሱቅ ማለት ነው follow ያደርገኛል እና social media ላይ ይከታተለኛል፣ እንደሚያየው ስለማቅ ነው። እናንተ ግን በየሰፈራችሁ ለምታውቁት አበዳሪያችሁ ይሄን ቪዲዮ ቆርጣችሁ ላኩለት። ይመቻችሁ። ለማንኛውም ለዛሬ ያመጣሁላችሁ አዝናኝ፣ አስተማሪ እንዲሁም አስቂኝ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን። Push አድርጉ፣ subscribe፣ like እንዲሁም ደግሞ share ይደረግ። እዚህ ጋር በምትመለከቱት መልኩ ብዙዎቻችሁ subscribe ሳታደርጉኝ ነው የምታዩት። Subscribe አድርጉ። ሰላም ለእናንተ ይሁን። ቻው።